አንዱ ኖርዌያዊ አንዱን በፍጹም አይጎዳውም። በራስህ ላይ እንዲደርስ የማትፈልገውን በሰው ላይ አታድርግ የሚለው አባባል በኖርዌይ ነው የሚተገበረው። በብዙ ሀገራት ውስጥ የምንኖር ህዝቦች የሆነ ነገር ተሳስተን ከጠፋን እንታሰር ይሆናል የሚል በሁሉም ሰው ስነ ልቦና ውስጥ ያለ ፍርሃት አለ። ነገር ግን በኖርዌይ ዜጎች አይምሮ ውስጥ ይህ እሳቤ የለም። በዚች ሀገር ሰላም ህልም ብቻ ሳይሆን የሚኖር እውነታ ነውና። ብዙ ሀገራት እስር ቤቶችን እንደ ቅጣትና መበቀያ ቦታ ሲመለከቷቸው፣ ኖርዌያውያን ግን እንደ ሁለተኛ እድል መስጫ ይመለከቷቸዋል። የተበላሹ ህይወቶች የሚጠገኑበት ጋራዥ እንጂ የሚጣሉበት ገንዳ አይደለምና። ወላጆች ህፃናት ልጆቻቸውን በጋሪዎች ላይ ትተው ካፌ ውስጥ ገብተው ሲጠቀሙ ማየት የተለመደ ነው። ይህ ትዕይንት ከሌሎች ሀገራት የመጡ አብዛኛዎቹን ሰዎች የሚያስደንቅና የሚያስደነግጥ ሲሆን ለኖርዌያውያን ግን የተለመደ ነው። ዜጎቹ አልወልድም ብለው ያስቸገሯት ኖርዌይ በፈቃደኝነት ለወለደ ከምትሰጠው የጉርሻ ሽልማት በተጨማሪ የወላድ እናቷን የ49 ሳምንታት ወጪ ሙሉ ለሙሉ ትከፍላለች። መንግስታቸው ባለስልጣናት ወይም የግል ባለሀብቶች እንዲበሉት ከማድረግ ይልቅ ለመጪው ትውልድ ለመቆጠብ አሰበ። ያ እቅዱም ኖርዌይ አሁን ያላትን ከ1.6 ትሪሊየን ዶላር በላይ የሆነ የኖርዌይን ሉዓላዊ ሀብትን አስገኘ። ይህ ገንዘብ ለእያንዳንዱ ዜጋ ሲካፈል ሁሉም ወደ 300 ሺህ ዶላር ገደማ ይደርሰዋል። በቅርቡ ሁሉም ኢትዮጵያዊ ያለበት ከተባለውና ለሁሉም ዜጋ ሲካፈል ከሚደርስበት 575 ዶላር ጋር እንዳታነጻጽሩት።